የሚገርም ሰውዬ ነው ባካችሁ። እንደው ሰዓቱን ገደሉ አይደል እንዴ ይገባል ያለ ዘበኛ።
እንዴ ምን እያደረክ ነው? ስራ አትሄድም እንዴ ዛሬ ደግሞ?
ምን ስራ ሄዳለሁ? ሰውዬው የቀጠረኝ ዛሬ አይደል እንዴ?
የቱ ዘው ያ ዘበኛው?
ታዲያስ?
ኧረ መጥቶ በገላገለኝ። ያ ዘበኛማ እንደዛ እንደዘነጠብኝ በቁምጣ መጥቶ በኋላ ደህና ልብስና የጣሊያን ጫማ ስንሰጠው መዘነጥ አማረው። እንዴ ሰውዬ መጥቶ በገላገለኝ።
ይመጣል ቀረ እኮ። ታዲያ ምንድን ነው የሚደረገው?
እንዴ ስንት ሰዓት ነው ቀጠሯችሁ?
እንዴ አሁን ነበር ጠዋት እመጣለሁ ያለኝ። ይኸው 3 ሰዓት ሊሆን እኮ ነው።
አይ ይመጣል። ከደላላ ጋር ተገናኝታችኋል።
ጨርሰን ዛሬ ይመጣል ተብሎ ተነጋግረን።
ኧረ በገላገለኝ። አትክልት እኮ ምን መሰለ ውሃ የሚያጠጣ የለ ያ ጎረምሳ እንደው እንዲታዘዝ ሻይፍ።
ታዲያ ምን ይሻላል አሁን እንግዲህ?
ሰራተኛዋም ደግሞ ደርባ እንዳትሰራ ስራ በዛባት። እኔ ማሳዘነች።
እውነቷን ነው። የወንድ ስራ እንዴት አድርጋ ትችላለች? እሷ ልትቆፍር ነው ወጣ።
ማሚ ልሄድ ነው።
የት ልትሄጂ ነው?
ጓደኞቼ ጋር ቀጠሮ አለኝ።
ኧረ እባክሽ ልትሄጂ ነው? ሌሊት እንዴት እንዳሳደርሽኝ ታውቂያታለሽ። አርፈሽ ተቀመጭ።
አሁን እኮ ደህና ነኝ፣ መሄድ አለብኝ።
ኧረ
ቀጠሯቸው እንዴት ብዬ እቀራለሁ?
ምን ይሻልሻል? ፊትሽ እንደዚህ ጋራ መስሎ።
እሺ መድኃኒትሽን እሱጠሻል?
መድኃኒቴን ወስጃለሁ ዳዲ፣ ግን መሄድ አለብኝ።
አትሄጂም። እሽን ከዚህ ቤት ታወጫታለሽ።
ታያት፣ ህፃን ልጅ አይደለች፣ ደርሳ ትምጣ።
አያገባህም አንተ። እኔ ነኝ እንዴት ሌሊት መከራዬን አይቼ ከእሷ ጋር እንዳደርኩ ማውቀው እኔ ነኝ። ግቢና አርፈሽ ተኚ።
እማ እማ እማ።
ምንድን ነው? ምንድን ነው?
እንትን ትንሽ ሳንቲም ስጪኝ።
እንደዚህ ልብስ አትልበስ ደርብ አላልኩህም? አንተ ምን አለ የሰው ምክር ብትሰማ።
ይሄ ምን ይሆናል? ምንም እኮ በጃፖኒ እኮ ነው። አሁን እኮ ስበታዊ ሳንቲም ላለመስጠት ነው አይደል?
ወጣ ወጣ።
ባለውን አትሰማም? ለአንተ ጥቅም እኮ ነው እሷ የምትነግርህ።
ይኸውልህ አባዬ፣ ይኸው እሷ ራሷ ናት ይሄ በጣም አሪፍ ነው ብላ የገዛችልኝ። ውድ እኮ ነው የተገዛው።
ግባና ጃኬት ደርብ ነግሬሃለሁ።
እሺ እሺ፣ እለብሳለሁ። ይኸውልሽ
በኋላ ተረቱ በአንተ ላይ እንዳይደርስ። የት ይደርሳል የተባለው ጆሊ ሳምባ ነቀርሳ ተገኘ አሉ። ብርድ ጠልዞት ተረቱ በአንተ ላይ እንዳይደርስ ልጅ።
አሁን እሱን ተይው፣ ይኸውልሽ አባዬ እንዳልጠየቀው እኮ ነው።
ሂድ እሺ፣ አሁን ጃኬት ደርብና ሁለተኛ መሳቢያ ውስጥ አለልህ ውሰድ። በጊዜ ግባ ደግሞ።
እሺ እሺ፣ ምን አትገቢ።
ጃኬት ደርብ ብያለሁ።
እሺ ኧረ
ይሄን ልጅ የምታበላሽው ግን አንቺ ነሽ።
ደህና አደራችሁ።
እንዴት ነሽ? አይ
ታዲያስ
እንዴት ነሽ?
ምን ነው ተወሽቀሽ ቀረሽ?
ትንሽ ጥናት ነው። ሌሊት እያጠናሁ ነበር።
እኮ ፊትሽ ሁሉ ጭር ብሏል። አልተኛሽም እንቅልፍ?
አዎ አልተኛሁም። ለዛ ነው።
እንጂ ማጥናትሽ ጥሩ ነው።
አዎ አንዳንዴም እያረፍሽ እንዴ።
ሁሉ ነገር በአግባቡ ይሁን እንጂ መልካም ነው ጥናቱ።
በር እየተንኳኳ ነው። መጣ መሰለኝ አዲሱ ዘበኛ።
እስካሁን ሰዓት የሚገርም ሰው ነው። እስቲ ሂጂና በሩን ክፈች እስቲ።
ኧረ በገላገለኝ መጥቶ። ኡፍ።
እንደምን ናችሁ? ደህና ናችሁ? ዛሬ ተቀጥሬ ነበር አሉ?
አሉ።
እሺ።
ማሚ ያው መጣ።
መጣ።
ቁጭ በይ እስቲ።
እንደምን ዋላችሁ?
ደህና ዋልክ? የተቀጣጠርንበት ሰዓትን ረሳኸው? አንተም በመጠበቅ እኮ ጊዜን እዚህ ፈጀው።
ትራንስፖርት አላገኘሁም። ለዚህ ነው ስለዘገየው ይቅርታ።
በዚህ አይነት የተሰጠህን ኃላፊነት በአግባቡ የምትወጣ ይመስልሃል? እንደምታዩ ግቢው በጣም ትልቅ ነው፣ ብዙ ንብረት ያለው ነው። ስለዚህ ይህንን እንድትጠብቅ ኃላፊነት ስንሰጥህ አሁን ካየሁት የሰዓት ጉድለት በመነሳት ወደፊት የምትሰራ ይመስልሃል በአግባቡ?
እሱን በሂደት የምናየው ይመስለኛል።
ከደላላው ጋር ተነጋግራችኋል አይደል?
አዎ ነግሮኛል።
አዎ። እሺ። የበፊቱ ዘበኛ ከገጠር ነበር የመጣው እና ሲመጣ በቁምጣ ነው የመጣው። በኋላ እኔ አሳዝኖኝ የልጆቼን ጫማ እያነሳው የጣሊያን ጫማ ልብስ እያነሳው ስሰጠው በኋላ ጠገበ። ጭራሽ ግቢውን እየጣለ ከሴት ጋር እየተቀጣጠረ መሄድ ጀመረ። እንደዛ ነገር ነው አልፈልግም።
ከዚህ ነገር የተላለፈ ይመስለኛል።
በእርግጥ እሱ ካንተ ትንሽ ያንሳል፣ ልጅ ነው እና ስራህን በአግባቡ ስራ፣ ደሞዝ ይጨመርልሃል። እያየን ብዙ ኃላፊነት አለብህ።
መልካም።
አዎ ጥሩ ነው። ኮስታራነት ይጠቅመናል ለኛ፣ ምክንያቱም የምንሰጠህ ትልቅ ኃላፊነት ስለሆነ።
አይ
ስለዚህ ከአንተ የሚጠበቀው አንድ ነገር ነው፣ ኃላፊነትህን በአግባቡ መወጣት ብቻ። ለዛኛው ለጠበቃ ለዘበኛው እንደዚህ አይነትን ነገር ስላልነገርነው ነው ተንዘላዝሎ ብዙ ነገር ያደረገ። ስለዚህ ይሄንን መስራት ነው። ስትታይ ጥሩ ነገር ያላት ትመስላለህ።
እሱ እንኳን ውሎ እያደር ይታያል። አሁን መናገር አንችልም።
እሺ ውጭ ጠብቀን።
መልካም። ሌላ የምትጨምሩት የምታስረዱኝ?
በተጨማሪ ግቢውን ዞር ዞር እያልን እናሳያለን።
አመሰግናለሁ።
እንዴ ይሄ ሰውዬ ጤነኛ ነው እንዴ?
ትንሽ የአእምሮ ዘገምተኛ ሳይሆን አይቀርም።
ኧረ ማሚ፣ አንዳንድ ሰው እኮ ባህሪው እንደዚህ ነው፣ ተፈጥሮ ማለት ነው። እንደዛ ብዬ አስባለሁ።
ኧረ ተው፣ አነጋገሩ ሁሉ እኮ አጫጭር ነው። እኔ እንጃ።
አይ መልሱ አጫጭር መሆኑ እኛን ምንም አያሰጋንም። ኮስተር ማለቱ ነው ለእኛ የሚጠቅመንና የተሰጠውን ኃላፊነት ይወጣ እንጂ።
እስቲ አሳየዋ እንግዲህ የአትክልቱን ስፍራ እናሳየው።
እሺ።
እንጃ ብቻ የኔ ኮስተር ምን ሲል ያስፈራል። አዎ በጣም ደህና ናት እሷ። ትንሽ አሁን አርጓት ነበረ። አዎ ደህና ናቸው፣ እግዚአብሔር ይመስገን። መቼ? ውይ የበቀደም ዕለት? አዎ። አይ አንቺ ያው ስንገናኝ ነው። እሺ በይ። አሜን አሜን። ቻው። እንዴት ነው ስራው ተስማማ?
አዎ ደህና ነው፣
ቤቱስ እንዴት ነው?
ጥሩ ነው።
የየት ሀገር ሰው ነው?
እዚህም ዘመዶች አሉኝ፣ ክፍለ ሀገርም አሉ።
አዎ እዚህ ዘመድ አለክ?
አዎ።
እንዴት ነው ግን መልስ የምትመልስልኝ?
ምን አጠፋው?
በጣም ትህትና ይጎልሃል። እሺ ስርዓት ያለ ሰው አይደለህም። ምን ሆነህ ነው? እኔ እኮ የዚህ ቤት አስተዳዳሪ ነኝ፣ ልታከብረኝ ይገባል። ማቾ ትመስለኝ ነበር ሳይ።
ይቅርታ፣ ለወደፊቱ አስተካክላለሁ።
አስተካክላለሁ ይለኛል። እኔ ምግብ ያዝ
እንደ ሁል ጊዜ ሳልፍ ለምን እንደሆነ አላውቅም። የሚገርምህ እንደው እግዚአብሔር የሚያድነው ነፍስ አለ መሰለኝ አላውቅም። ልቤ እዚህ ይቀራል። እንደው ፈቃደኞች ከሆኑ ገብተን እና ቆይ እስኪ እንደው ስለ ጌታ ብንነግራቸው
ተው እባክህ፣ ወይ ሌላ ጊዜ ብንነግራቸው ይሻላል። አይኖሩም ሰዎቹ።
ለምን መሰለህ ለምን እንደሆነ አላውቅም። ሁል ጊዜ ነው በቃ እኔ ዛሬ ማረፍ አለብኝ ይህን ነገር ፈጽሜ። እንደምን አለ? ሰላም ነው ወይ?
ጤና ይስጥልኝ።
ሰላም ነህ? ፈለቀ ይባላል፣ ዘነበ እባላለሁ። ሁል ጊዜ በዚህ ስናልፍ እንደው ለዚህ ቤት የወንጌልን ቃል ለመንገር እየፈለግን ነው ሁል ጊዜ እንደው ውስጥ ይህን ነገር ሳናደርግ የምናልፈው። ዛሬ ግን ይህንን የክርስቶስን ወንጌል ልንነግራችሁ ፈልገን ወደዚህ የመጣ ነው። ኢየሱስ ክርስቶስ ስለሞተላችሁ፣ ኢየሱስ ክርስቶስ ለእናንተ ነፍሱን ስለሰጠ ይህንን የእግዚአብሔርን ጥሪ የተቀበላችሁ እግዚአብሔር በሰው ልጆች ላይ ይመጣ ዘንድ ከማይፈልገው ከዘላለም ጥፋት እንድትድኑ ይፈልጋል።
እንደውም ካንተ ብጀምር ጌታን እንደ ግል አዳኝ አድርገህ ብትቀበል ለዚህ ቤትም በረከት ትሆናለህ። ፈቃደኛ ከሆንክ ስለዚህ ወንጌል ልንነግርህን የመጣ ነው።
አዎ፣ በዛ ላይ ደግሞ የእግዚአብሔር ቃል የወሉት ምን ይላል መሰሎት? የመዳን ቀን ዛሬ ነው፣ አሁን ነው ነው እንደሚለው እግዚአብሔር ቃል። እና ከዚህ አሁን እኛ ከእርሶ ተለይተን እንደሄድን ምን እንደሚሆኑ አያውቁትም። እና ይህንን ጌታ የያዘ ሰው ደግሞ ለሚቀጥለው አንዲት ሰከንድ እንኳን አይጨነቅም የት እንደሚሄድ ስለሚያውቅ በእውነት። ስለዚህ እንደ ወደዚህ ጌታ ቢመለሱ ቢጠጉ እግዚአብሔር ይባርክዎታል።
ጨረሳችሁ?
አዎ፣ ፈቃደኛ ከሆንክ ደግሞ ጊዜ ካለ እንደው ስለ እግዚአብሔር ቃል ትንሽ ልንነጋገር እንፈልጋለን። ጊዜ ካለ። አይ ልቡ ቅርብ ነው፣ ግድ የለም።
አይመስለኝም እኮ አካሄዱ ያስፈራል።
አንተ ደግሞ ዝም እያየኸው ፊቱን እያየኸው እንደው እግዚአብሔር ያለ ምክንያት አይደለም ገብቶሃል።
ምን ነካ? እሺም እምቢም እኮ አላለም። እሺ ብሎ ዝም ብሎ
አይደለም፣ ከፊቱ ተረድቻለሁ። ቅን ሰው ነው።
አይ አይመስለኝም። እኔ እንኳን እንጃ መንፈሱ ራሱ ዘነበ። ሰውየው መጥረቢያ ይዞ መጣ።
ታዲያ አልፈለጥ ያለው እንጨት ይኖራል እንጂ እሺ ብሎን ገብቶ አሁን ለኛ
እንዴ እንዴት ኧረ እባክህ ዘነበ ምን ነካ እንዴ? ደግሞ መንፈስ የሆነ ነገር እየነገረኝ ነው። እሺ
ምን አለ?
በቃ ከዚህ ሰፈር ሽሽሽ እያለኝ ነው። እኔ ማምለጥ አለብኝ።
ምን ጌታ ሽሹ ይላል እንዴ? እንዴ ከዝሙት እንጂ ከወንጌል ሽሹ።
መከራ ስቄን ያሳየኝ እንዴ ተው እያልኩ ዝም ብሎ አንኳኩ። ምን አይነት ሰው ነው? ለመነጋገር የሚደረግ ነገር በሙሉ ይኸው ነው።
አይ የለም የለም የለም፣ ምንም አልሆንኩም።
እኔ ምን ሆናለሁ? አንተ ደህና ነህ?
ደህና ነኝ፣ ጌታ ይባረክ። ምንም አልሆንኩም። ምን አመለጥ ነው እኮ። ግን እንደው ምልህ እኔ አሁንም ቢሆን እንደው እግዚአብሔር አንድ ስራ ያለው ይመስለኛል። አንድ ቀን በደንብ ጸልየን እንደው ጌታ በቃ ከኛ ጋር እንዲኖር እንደው በጣም በእምነት ሆነን መተን እንደገና መናገር አለ።
መምጣት አለብን። እንዲህ ይህ ሰውዬ አንተ ምን ነካ? ይኸውልህ እኔማ እዚህ ሰፈር እግሬ የማይረግጠም። እሺ የመጥረቢያ መንፈስ እግዚአብሔር ይገስጸው።
እንዴ መንፈሱን እኮ ካሰርን ይኸውልህ ከእሱ መጥረቢያ ይልቅ እኛ በኢየሱስ ስም ብለን ካሰርን ኃይል አይኖረውም።
ጌታ ራሱ ይኸውልህ አይሁዶች ሊገሉት ሲሉ በመካከላቸው ተሰውሮ ፈቀቅ አለ ይላል። ወደ ገሊላ ፈቀቅ አለ ይላል ቃሉ። ስለዚህ ፈቀቅ ማለት ነው ያለብን። ከዚህ ሰፈር ዞር ማለት መቻል አለብን። እኔ እሱን መቻልኩ። እኔ ሰሞኑን አልኩ በቃ በሄድኩበት ቦታ ሁሉ ውጊያ በዝቶብኛል። ይገርማል። አሁን ባለፈው DStv ቤት ገብቼ ኳስ ሳይ አንደኛው ተነስቶ ፈርጉሰን ጭራሽ ኳስ አይችልም እኮ ነው ያለው። አንተ ኳስ ጭራሽ አታውቅም፣ ፈርጉሰንን የሚያክል ትልቅ ሰው እንዴት እንደዚህ ትላለህ ብዬ አልኩት። ከዛ ይገርምሃል፣ ይኸውልህ እኔ ደግሞ ታውቀኛለህ የማንቼ ደጋፊ እንዴ። ቆይ አንድ ጊዜ ሰላም ነው ወይ? አዎ ማዘር ቤት ነች፣ brother ቤት አለ ንገረው። እሺ ጥሩ hello። አዎ አይ እባክህ አንድ ጎረቤታችን እ አዎ ከዚህ ይገርምሃል አንገቴን አንቆኝ እንዴት እንደዚህ ትላለህ ምናምን አለኝና በኋላ ላይ ይገርምሃል አይኔ እምባ እስኪያፈስ ድረስ ሊገልኝ ሰው መጨረሻ ላይ ገላግሎ እኔ ምን ብዬ ልንገርህ? በቃ እኔ በቃ እንደ ወርቅ በግዴታ በእሳት ውስጥ መፈተን አለብኝ እንዴ? ነጠርኩኝ። በቃ ንጥር እኮ ነው ያልኩት። እንዴ በእናትህ በእናትህ በእናትህ።
እንደው ይሄ ዘበኛ
ምን ሆንሽ ደግሞ?
አጥናፉ፣ እኔ ይሄ ዘበኛ ምንም እንደው ምንም እኔ አልጣመኝም። ምን እንደሆነ አላውቅም።
እንዲያው አንቺ ደግሞ ኮስታራ ኮስታራ ዘበኛ አትወጂም።
ምን አለ እሱን አባረር ሌላ ሰው ብናስገባ።
ለምን ለምን?
እኔ በቃ እሱ እዚህ ቤት ከገባ ጀምሮ ጭንቀት ብቻ ጭንቀት ጭንቅ ይለኛል።
አዳምጪኝ ስህነ፣ ይሄ ኮስታራ ዘበኛ ነው። ይሄ ዘበኛ ከመጣ ጀምሮ እስቲ እዚህ ግቢ ዝር ያለ ሰው አይተሽ ታውቂያለሽ?
ምን አለ አጥናፉ፣ እሺ ብላይ ሌላ ዘበኛ ብትቀይር።
እኔ በጣም ተስማምቶኛል። ይህ ዘበኛ ትዝ አይልሽም እንዴ አጅል ዘበኛ እያለ ፍርፋሪ እንበላለን ብለው ገብቶ አይደል እንዴ የቤታችንን ንብረት ይዘው በሙሉ ጥርግ ያደረጉብኝ?
እሺ እኔ አንተ ካልክሽ
አዎ ይሄ ዘበኛ ጥሩ ነው። ገብቶሻል? በጣም ጥሩ ዘበኛ ነው። በቃ እኔ አሁን መሄዴ ነው። ደህና ዋይ። እሺ፣ እንዴት ነህ?
ደህና ነኝ።
ስራ ጥሩ ነው?
ጥሩ ነው፣ መልካም ነው።
አይዞ በርታ። እሺ፣ ምንም አይነት ቆሻሻ ግቢ ውስጥ እንዳይኖር።
እሺ።
አዎ ይሄ አጠባበቅም በጣም ወድጄዋለሁ።
እሺ፣ እሺ፣
ማንም ሰው እዚህ ግቢ እንዳይገባ። እሺ።
እንጃ እኔ የዚህ ዘበኛ ነገር ምንም አላምር ብሎኛል።
አንተ ቢኒ የማታ መጽሐፍ የታረክብኝ?
እኔ አንቺ መጽሐፍ አይቼልሻለሁ።
በላ አሁን አትቀልድ፣ አምጣልኝ።
ኧረ እባክሽ።
የምን መፍዘዝ ነው? አሰዳቢ።
ምን ነው?
አይ ምንም፣ መጽሐፉን እያየሁ ነበረ። ይቅርታ።
ትፈልጊያለሽ?
አይ አይ፣ እንዴት ነሽ? ታዲያስ?
ውድ ልጄ፣ ከቤት አጠገብ በሚገኘው ግቢ ውስጥ ሄደህ የእኔን የወንጌሉን ቃል የምስራች እንድትነግር አዝሃለሁ። በዚያ ቤት እኔ ስራ አለኝ። ሁኔታዎች ላንተ ባይመቹ በማይመች ስፍራ ሁሉ እኔ ስለምገኝ ያንን ቤተሰብ እፈልገዋለሁና ችላ አትበል። አስደናቂ ጉብኝት አደርጋለሁ። እዚያ ግቢ እኔ ሰዎች ይገኛሉና ቸል አትበል።
ብዙ ጊዜ አበቦችን በትኩረት ስትመለከት አይሃለሁ። አበባ ትወዳለህ?
የአበቦችን ነገር ስመለከት ግርም ይለኛል።
እንዴት?
ዛሬ ታይተው ከ2 ቀን በኋላ ስለሚረግፉ።
እ?
አዎ፣ ከ2 ቀን በኋላ ይረግፋል።
ያንተ አነጋገር ግራ የሚያጋባ ነው። በል አርፈህ ስራህን ስራ።
ስልክ ይፈልጎታል።
ምን?
ስልክ።
ማን? እኔ?
እርሶ ላይኛው ቤት። አዎ።
አስደንግጥ ቀልቤን እንዲገፈፈው።
ድንዛዜን የምትረጩ በኢየሱስ ስም ነው። ፈቃዱን የያዛችሁ መናፍስቶች፣ የዝለት መንፈስ በኢየሱስ ስም ውደቅ። በጌታ በኢየሱስ ስምና ስልጣን ጌታ ይገስጻችሁ። ዘኔ ዘኔ፣ ኧረ ተነስ፣ 3 ቀን እኮ ነው። በዚህ ሰሞን እኮ ጸልይህም አታውቅም። ተነስ፣ ለምን አትጸልይም? እንደ እያቃዠህ እኮ ነው።
በእናትህ ነገ የምሄድበት አለኝ። ትንሽ ልረፍ እስኪ። 12 ሰዓት ሲል በቃ ተነስቼ እጸልያለሁ።
ነግቷል። ለምን አትጸልይም? 10 ሰዓት እኮ ነው።
በቃ 2 ሰዓት ያለ ተኛቶ።
አሁን ይኸውልህ፣ እልቅ ተነስና እንጸልይ። ደግሞ እግዚአብሔር ያሳየኝን ነገር የሚገርም ነገር እነግርሃለሁ። ተነስ በእናትህ።
እንደው አንተስ እሺ ቆይ ምንድን ነው የምትነግረኝ? ኡፍ።
ምን እንዳሳየኝ ታውቃለህ? እዛ እነ ወይዘሮ ስህን ቤት የሚገርም እግዚአብሔር ስንት ዘመን ሙሉ በዛ ቤት ላይ አመታትን ያስቆጠረ ክፉ ነገር እግዚአብሔር ሲገለብጠው በፋንታው ደግሞ ትልቅ ብርሃን እዛ ቤት ሲበራ አየሁ። ይኸውልህ እንደሚመስለኝ አይደለም፣ በጣም እርግጠኛ ነኝ። በተደጋጋሚም ጌታ አሳይቶኛል ይሄን ነገር። እዛ ቤት እግዚአብሔር የሚሰራው ስራ አለ።
ጌታ ይባረክ። እሺ።
ስለዚህ ምን እንደሆነ ታውቃለህ? ነገ እዛ ቤት መሄድ አለብን።
እኔም እንዳየሁ ታውቃለህ?
ምን አየህ?
ያዘበኛ የሁለታችንን አንገት ያው አስተኝቶ በአንድ ላይ እኩል ቅርጥፍ ሲያደርገን ነው።
ያም እኮ ቢሆን ታዲያ እኮ እንዴ በጸሎት እኮ ነው መፍረስ ያለበት። ዘኔ ምን ነካ?
እናንተ ለምን አንተኛም? በጌታ
ቀኑን ሙሉ ወድቆ ያነባ የነበረ በጌታ ስርዓቱ የተሰባበረ ለዓለማዊው ነገር ለሥጋው ተረድቶ ጊዜ የለኝም ይላል መጸለይ ሰልችቶ። ጊዜ የለህም ወይ ወንድም፣ ጊዜ የለህም ወይ? ቃሉንስ ለማንበብ ወጥቶስ ለመጸለይ ጊዜ የለህም ወይ? ጊዜ የለሽም ወይ እህት፣ ጊዜ የለሽም ወይ? ቃሉንስ
ሞዴል
Library እናድራለን። Library ልናድር ስለሆነ።
እስኪ በደንብ አስጠናት። ዛሬ የወንድም ወግ ይድረስ።
እንዴ
ዝም ብለህ እንደው
አንድ ቀን እንኳን አጥንተህ አታውቅም አንተ።
አሁን ዛሬ ላስጠናሽ እኮ ነው። ሁሌ ታክሲ ብዬ እንዳልወስድ እና የሻይም ደግሞ በፔርሙዝ ይሰጠኝ በቃ።
ያንተ ቁም ነገር በየሳምንቱ በየቀን በቀን ሳንቲም መጠየቅ።
ትንሽ ሳንቲም ብዙ አይደለም።
አንተ በጥፊ እንዳላጠናግር ጉቦ ነው ሁልጊዜ ሳንቲም ሳንቲም በጥፊ ጨማለቅ ሳሎን ገብታችኋል። ዞር በል።
እሺ ሳንቲም ዋስ
ሳንቲም ለምን ነግሬሃለሁ።
ኧረ የለሽ ማሚ። አይ አትጨክኝም አንቺ እባክሽ።
ሰላም እንደ ፈራሽኝ ይችን ጊዜ ጠብቃት ነበር።
እንዴ ምንድን
ላጠፋሽ ነው የመጣሁት።
እባክህ አትግደለኝ። የልጆች እናት ነኝ እኔ። ስለ ልጆቼ ስትል እባክህን፣ እባክህ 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 ለልጆቼ ስትል እባክህ።
ለምን አንትናት
ወይኔ ወይኔ ወይኔ!
ምን ሆነሻል? ስለና እዛ ድረስ እኮ ነው ስትጮህ የሚሰማው።
ዘበኛው
ምንድን ነው የምትቀባጥረው? የምን ዘበኛ? ምን አደረገሽ ዘበኛ?
ዘበኛው ሊገለኝ
የት የት ቦታ? እኔ አሁን እኮ ነው በር ላይ እኮ ሰላም ብዬው የገባሁት። እየቃዠሽ ነው አንቺ ሴትዮ። ከዚህ ዘበኛ ጋር ምን ጉዳይ አለሽ?
ሊገለኝ ነበር።
እስቲ ቁጭ በይ።
መጥረቢያ ይዞ ሊገለኝ ነበር።
በስመ አብ! ኧረ እባክሽ የምን መጥረቢያ ነው? እሱ እኮ ያለው በር ላይ ነው። እንደ እየቃዠሽ ነው አንቺ። ይሄን ሰውዬ በጭራሽ አልወደድሽውም። ምን ሆነሽ ነው? ችግር አለሽ?
በስመ አብ በይ ተኝ። እኔ እስቲ ስልክ ፈልጎኛል መሰለኝ። እስቲ ተኝ፣ በቃ ዝም ብለሽ ተኝ።
በስመ አብ ወመንፈስ ቅዱስ። ስማ ማነህ ደመላሽ?
አቤት።
3 ኪሎ ስጋ ከላይኛው ስጋ ቤት። ማነው?
እንደምን ዋሉ? ሰላም ኖት? አለቃ እባላለሁ።
እግዚአብሔር ይመስገን።
ዘነበ ይባላል። በአይን እንኳን አውቅዎታለሁ። ምናልባት እርስዎም ያውቁኝ ይሆናል እዚሁ ሰፈር ስለሆንን።
አዎ እኔም አዲስ አልሆናችሁ።
ከእግዚአብሔር ቃል ለዚህ ቤት ሸክም ስላለን አንዳንድ ነገር ላካፍሎት ፈልጌ ልነግሮት ፈልጌ ነው የመጣሁት ከወንድሜ ጋር።
የምን ሸክም የምን አደራ?
አዎ ውስጥ ሆነን ብንነጋገር።
እሺ
አጭር ደቂቃ ከተቻለ ደስ ይለናል። እሺ፣
አረፍ በሉ።
እሺ።
አመጣለሁ ሌላ ወንበር።
አዎ።
እሺ ለምንድን ነው የፈለጋችሁ?
እኛ እንግዲህ የእግዚአብሔር ቃል ሲናገር ሰው በልቡ አምኖ በአፉ ቢመሰክር ይድናል ይላል እና ከተቀበልነው የወንጌል አደራ አንጻር ለሰዎች ወንጌልን እንድንናገር መጽሐፍ ቅዱስ ያዘናል እና ከዚህም አቅጣጫ አንጻር ለዚህ ቤት ብዙ ጊዜ ሸክም እየተሰማን የእግዚአብሔርን ቃል ልንነግራችሁ ከወንድሜ ጋር ብዙ ጊዜ እናስብና እንጸልይ ነበር። እግዚአብሔር ሰዎችን በተለያየ መንገድ ይጠራል። የመረጣቸውን ሰዎች ከዛ መንገድ አንዱ እግዚአብሔር ይህን ቤት በተለየ መንገድ እንደሚፈልገው በህልማችን እያየነው አንዳንድ ነገር ስላለ ምናልባት በእግዚአብሔር ቃል አስደግፈን ይህንን ደርሶ ልንነግሮት ነው። ምን ያህል ፈቃደኛ እንደሆኑ ባናውቅም
ቆይ ማለት ህልም ስትል ምን አይነት ህልም ነው? ለምን መሰለህ እኔ በህልሜ እንድቹ ስጨነቅ ነው የማድረው። የሆነ ሰውዬ መጥረቢያ ይዞ ሊገለኝ ሊገለኝ ሲል የህልሙን ነገር አታንሱት።
እንግዲህ ይሄ ራሱ ምሎት አንድ ምልክት ነው። በመጀመሪያ ከሁሉ በፊት ሰው ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል እግዚአብሔር በእርሱ ላይ ስልጣን ሲኖረው እርሱንም ንብረቱንም ቤተሰቡን ሙሉ ይጠብቃል። ምናልባት አንተዋወቅም፣ ግን በሕይወት ዘመኑ መቼስ ክፉ ያልሰራ እግዚአብሔርን ያላሳዘነ ያልበደለ ሰው አይኖርም። እርሱም በታሪኩ ውስጥ ምናልባት ብዙ ያሳለፉት ነገር እንደሚኖር አስባለሁ። በአማረ ቤት ልንኖር እንችላለን፣ ጥሩ ልንለብስ፣ ጥሩ ልንበላ እንችላለን። ግን ሰይጣን ከዚህ ሁሉ አልፎ ሰላም ለነፍሳችን ለውስጣችን እረፍት እንዳይኖረን ያደርጋል። እኔ የምምሎት ኢየሱስን እንደ ግል አዳኙ አድርገው እንዲቀበሉ ጌታ ለዚህ ቤት ትልቅ ዓላማ በእውነት ትልቅ ነገር እንዳለ ልንነግሮት የምንፈልገው።
እና ቆይ ምንድን ነው የማደርገው? እኔ አሁን
ያው እንዴት መሰሎት ይኸውልዎት፣ ያው ቅድም ወንድሜ እንደተናገረ እግዚአብሔር በዚህ ቤት ላይ ዓላማ አለው። እግዚአብሔር ቃል ደግሞ ሲናገር ድምፁን በምትሰሙበት በዛን ሰዓት ልባችሁን እልከኛ አታድርጉ ነው የሚለው እግዚአብሔር ቃል። ልቦትን እንደዚህ ለሚናገሩት ለእግዚአብሔር ክፍት ቢያደርጉ በልቦ በር ላይ ቆሞ የሚያንኳኳውን ኢየሱስ ክርስቶስን ቢቀበሉ ዛሬ ሰላም የነሳውት አጋንንት በሙሉ ከእርሱ ይሸሻል።
የጭንቀት ውስጥ ነገር አይወራ።
እኔ የምልዎት እኛ የምንልዎት ነገር ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ እውነተኛ ሰላም ነው።
እሱ ልክ ነው ልጆቼ፣ ሀሳባችሁ መልካም ነው። ግን አሁን ስልክ እየጮኸ ነው፣ ስልኩን ላንሳው።
እሺ ታዲያ መቼ እንምጣ?
ልጆች ስለሌሉ ነው።
መቼ እንምጣ?
ሲመቻችሁ ነው እኔ አለሁ። ሀሳባችሁ ጥሩ ነው። ምን ማንም ዱርዬ አይደለም የሚመጣው። ኑ አለሁኝ እኔ።
እግዚአብሔር ይባርኮት።
እሺ።
እግዚአብሔር ይባርኮት።
እሺ፣ ስልክ እየጮኸ ነው። በሩን ዘግታችሁ
ግድ የለም፣ እሺ፣ ጌታ ይባርክ።
ዝግት በሉት።
እሺ፣ እሺ።
እንዘጋዋለን።
አየህ
እግዚአብሔር ግን አዋቂ አምላክ ነው። አንተ እኔ በጣም ነው የገረመኝ። ታዲያ የሴትዮዋ ህልም ደግሞ አይገርምህም? እኔ ካየሁት ህልም ጋር እኮ በጣም ተመሳሳይ ነው። ብዙም እኮ ልዩነት የለውም። እግዚአብሔር ተዋጊ አምላክ ነው። ያንን የመሰለ አስፈሪ ዝግባ የሚያክል ሰውዬ ሲነቅልልን ጌታ ለጌታ ምን ይሳነዋል? ድሮም እኮ የእግዚአብሔር ቃል ይኸውልህ አብ ያልተከለው ተክል ይነቀላል።
በኢየሱስ እንደምን ዋልክ? እሳቸው ፈቅደውልን አነጋግረናቸው ነው የወጣነው ስለ ጌታ ነገር። አይ ምን ነው?
አይ ምንም፣ ኢየሱስ ጌታ ነው። አሜን
የፍርሃት መንፈስ
አሜን።
አጥናፉ አጥናፉ፣
ስለ ምን ሆነሻል? የምን ልጅ ነው እዚህ ያለው?
ዘበኛው።
ይህቺ ሴትዮ እየቃዠሽ ነው እንዴ?
እኮ ምነው ምን አለ ይህንን ዘበኛ በዚህ ቤት ብታስወጣው።
ስለ አንቺ ከዚህ ዘበኛ ጋር ምን ጉዳይ አለሽ? ጭንቀት የሆነብሽ የዚህ ዘበኛ ጉዳይ ነው። ስሚ፣ እኔ በዚህ በዘበኛና በአይኔ ቀልድ የለም። ለምን አረፈ ብለሽ ነው? ለምን ግቢ በሰላም ተጠበቀ ብለሽ ነው? ምንድን ነው አንቺ ከዚህ ዘበኛ ጋር የሚያገናኝሽ ነገር?
የኔ ደህንነት አይሻልም?
እኔ ስለ አሁንም ደግሜ ልንገርሽ፣ በዘበኛውና በአይኔ ቀልድ የለም። ኮስታራ መሆኑ እኮ ለእኛ ይጠቅመናል።
ለእኔ ደህንነት ስትል አታባርር።
ምን አረገሽ? ምን ሰራሽ? አንቺ ዝም ብለሽ ነው እንደው የምትቀዣበሪው። አሁን ይልቅ ስራሽን ብትሰሪ ነው የሚሻለው።